የፌዴራሉ መንግስት ለንግድ ባንክ በትግራይ ክልል ስራውን እንዲሰራ የማመቻቸት ስራን ከሰጠው በኋላ ህወሓት ደስታ በደስታ ሆኖ ህዝቡን ብር ወደ ንግድ ባንክ በፍጥነት አስገቡ በማለት ጥብቅ ትዕዛዝ ለትግራይ ህዝብ አስተላልፏል። ይህ ደግሞ የጠቅላይ ሚኒስትር አብይ አህመድ በጎ ፈቃድ መሆኑ ሳይታለም የተፈታ ነው። ባንክ መከፈቱ ደግሞ የድርድሩ አንድ አካል ነው ተብሏል። በሌላ በኩል ደግሞ ለጦርነት ተዘጋጅተናል የሚል ወሬም አለ። ህወሓትም የፌዴራል መንግስቱም ለጦርነት ዝግጁ እንደሆኑ ተናግረዋል። ለመሆኑ ህዝብ እያለቀ በአንድ ወገን ጦርነት፣ በሌላ ወገን ድርድር ለማን ይጠቅም ይሆን? ይህ ጥያቄ ሊመጣ የቻለው አንደኛው የእነ አሜሪካና የተባበሩት መንግስታት ድርጅት የማደራደሪያ ሐሳብ ባንክ በትግራይ ክልል ይከፈት የሚል ስለሆነ ነው። ባንክ መከፈቱ ለተቸገረው ለትግራይ ህዝብ እጅግ የሚጠቅም ነው፣ ይበል የሚያሰኝም ነው። የትግራይ እናቶች በባንክ ምክንያት ብዙ ችግር አሳልፈዋል። ችግሩ ግን ህወሓት ለወታደራዊ ዓላማ ከመጠቀም አይቦዝንም መባሉና ህወሓትና ብልጽግና ለጦርነት ተዘጋጅተናል የሚል መግለጫቸውን ማሽጎድጎዳቸው ነው። ይህን ጉዳይ ወደ በኋላ እንመለስበታለን። በቅድሚያ ግን በኤርትራ ጦር ተቀጥቅጦ ስለተመለሰው የአማጺው የህወሓት ቡድንና በአማራ ክልል በሶስት ግንባር ጦርነት ለመክፈት ለተዘጋጀው ህወሓት ሁለት እዝ መከላከያ እንደተዘጋጀ ስለማሳወቁ እንነግራችኋለን። በኤርትራ የተቀጠቀጠው ህወሓት። በትናንትናው ዕለት ቢቢሲ እንዳረጋገጠው ህወሓት ኤርትራን ለመውረር ትንኮሳ አካሂዶ ነበረ። ይህ ትንኮሳው ደግሞ በእግረኛ ወታደር የታገዘ እንደነበር ቢቢሲ በዘገባው ገልጧል። የህወሓት እግረኛ ወታደርም ከባድ ኪሳራ ደርሶበት ተቀጥቅጦ ተመልሷል። በዛላምበሳና ራማ በኩል ኤርትራን የተነኮሰው የአማጺው የህወሓት ኃይል በኤርትራ ሰራዊት አይቀጡ ቅጣት ተቀጥቶ ተመልሷል። ስለ ኤርትራ ጉዳይ የሚጽፉ ገጾች በርካታ ሺህ ሰራዊት ላይ ጉዳት አድርሰናል ብለዋል። እነኚህ በኤርትራ ጉዳይ ላይ የሚጽፉ ገጾች እንዳሉትም 10,000 የሚሆን የህወሓት አማጺ ቡድን አመድ አድርገናል ነው ያሉት። በዘገባው ላይ የተጠቀሰው አሃዛዊ መረጃ በገለልተኛ አካል የተረጋገጠ ባይሆንም የህወሓት አማጺ ቡድን ከፍተኛ ኪሳራ ሳይደርስበት እንዳልቀረ ግን የሚያመላክት ነው። ለምን ቢባል የህወሓት ዓላማ እስከ ኤርትራ ቤተ መንግስት ድረስ መሄድ ነበርና ባለፈው ጦርነት በርካታ ወጣቶችን ያስጨረሰው ጉደኛ ህወሓት በርካቶች የሞቱበትም ወረራውን ጦርነቱን ቀጥሏል። እስካሁን ድረስ ህወሓት ራሱ እንዳመነው 300 ሺህ የሚሆኑ ወጣቶች ሞተዋል። እንደ ባይቶና አይነት የህወሓት ተቃዋሚ ፓርቲዎች ደግሞ የሟቾቹ ቁጥር ከ500 ሺህ ይበልጣል እያሉ ነው። ሆኖም የትግራይ ህዝብ ቢያልቅ ትውልድ ቢመክን ደንታ የሌለው ህወሓት አንድ ሰውና አንድ ጥይት እስከሚቀር ድረስ ለመዋጋት አሁንም ተዘጋጅቷል። ለዛውም የኤርትራን ቤተ መንግስት እስከ መቆጣጠር ያለመ ዓላማን አንግቧል። በሌላ በኩል ደግሞ ወልቃይትን በእጁ ለማስገባት የቋመጠው ህወሓት ዝግጅቱን አጧጡፏል። አማራን በሶስት ግንባር ለመውረርም አቅዷል። የኤርትራን ቤተ መንግስት እስከ መቆጣጠር ያስበው ህልመኛው ህወሓት ሰሞኑን ኤርትራ ላይ ያደረገውን ወረራ ወደ መጣበት ተመልሷል። ህወሓት በኤርትራ ላይ ወረራ የፈጸመውና ውጊያውን የጀመረው ሚያዝያ 28 ቀን 2014 ዓመተ ምህረት ሲሆን ጦርነቱ ለሰዓታት ብቻ ነው የቆየው። በሰዓታት ብቻ በቆየው ውጊያ የኤርትራ ጦር የህወሓትን አማጺ ቡድን እልህ አስገብቶ ያበጠ ልቡን አስተንፍሶለት ፈርጥጦት እንዲመለስ ሆኗል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ለተባበሩት መንግስታት ድርጅት፣ ለሴኔጋል፣ ለኬንያና ሌሎች አካላት ኤርትራን አሳርፉልኝ የሚሉ ደብዳቤዎችን ሲያሰራጩ ሰንብተዋል። ይሁንና ወራሪው ጦር ሰባቂው ራሱ ህወሓት ሆኖ ተገኝቷል። መቼም የህወሓት ነገር ይታወቃል። ለመውረርና ጦርነት ለመግጠም ሲፈልግ በቅድሚያ ሊወሩኝ ነው አሳርፉልኝ ይላል። ጨዋ በመምሰል ይህን ካለ በኋላ ራሱ ጦርነት ይከፍታል። ይህ የተለመደው የህወሓት የፖለቲካ ጨዋታ ኤርትራን አሳርፉልኝ የሚል ደብዳቤ ለአሜሪካ፣ ለተባበሩት መንግስታት ድርጅት ለምን እንደጻፈ ግልጥ ነው። አሜሪካም ሆኑ የተባበሩት መንግስታት ድርጅት ለእኔ ቅርብ ናቸው ብሎ ስለሚያስባቸው ነው። ለኬንያና ለሴኔጋል ለምን ህወሓት ደብዳቤ ጻፈ የሚል ጥያቄም ሊነሳ ይችላል። ኬንያ ለምዕራባውያን ሀገራት እጅግ ቅርብ የሆነች በመሆኗ፣ ሴኔጋል ደግሞ የአፍሪካ ህብረት ሊቀመንበር ስለሆነች ለሁለቱ ሀገራት ህወሓት ደብዳቤ ሊጽፍ ይችላል። ህወሓት የኤርትራ ህዝብ በኢሳያስ አገዛዝ ተማሯል፣ ወረራ ብንጀምር ሰራዊቱ አያቆመንም የሚል የተሳሳተ ግምት እንደያዘ ነው። ወረራውን ሲጀምር ግን በሰዓታት ውስጥ ወደ መጣበት እንዲመለስ ተደርጓል። በኤርትራ በኩል የተመታው የህወሓት ቡድን በአማራ ክልል በኩል እንደሚጀመር ይጠበቃል። በቆቦ በኩል ተደጋጋሚ ትንኮሳዎችን የፈጸመ ሲሆን በወልቃይት ማይጠምሪና አበርገሌ በኩልም ጥቃት ይፈጽማል ተብሎ ይታሰባል። በሶስት ግንባር ጦርነት ለመክፈት ያሰበው ህወሓት ሌላ ከባባድ እዝ ተዘጋጅቶለታል። መከላከያው ሁለት እዝ ለህወሓት አዘጋጅቷል ነው የሚባለው። ከዚሁ ጋር በተያያዘ መከላከያ ምን አለ የሚለውን ጉዳይ ቀጥለን እንመለከታለን።
የህወሓትን እብሪት ለማስተንፈስ መከላከያ ያዘጋጀው ሁለት እዝ። ሰራዊታችን እንደ ሀገር ሊቃጣብን የሚችለውን ማንኛውንም ትንኮሳና ጥቃት በብቃት መመከት በሚያስችል የዝግጁነት ደረጃ ላይ እንደሚገኝ የሰሜን ምዕራብ እዝ ዋና አዛዥ ጀነራል ጌታቸው ጉዲና በዛሬው ዕለት ለመንግስታዊ አዲስ ዘመን ጋዜጣ ተናግረዋል። አሸባሪው የትህነግ ቡድን ከጀሌዎቹ ጋር በማበር የከፈተውን ሀገር የማፍረስ እቅድ መከላከያ ሰራዊታችን በውስብስብ ሁኔታ ውስጥ ሆኖ ማክሸፍ መቻሉን ያስታወሱት ጀነራል ጌታቸው ጉዲና ከዘመቻው በኋላ የተገኘውን አንጻራዊ ሰላም በመጠቀም ተቋሙ በሞራል፣ በሰው ኃይል፣ በብቃትና በማቴሪያል የተሟላና ግዙፍ ኃይል እንዲሆን ማድረግ ተችሏልም ብለዋል። ሰራዊታችን እያንዳንዷን ሰዓት በስልጠና ላይ በማዋል መቼ ድልን በአስተማማኝ መልኩ ማምጣት እንደሚችል በተረዳበት ቁመና ላይ እንዲደርስ ማድረግ ችለናል ብለዋል። ሀገራችንን ለመድፈር በሚያስቡ አካላት ላይ መንግስት በሚያስቀምጠው አቅጣጫ መሰረት የማያዳግም እርምጃ ይወሰዳልም ብለዋል። ኢትዮጵያዊ የሆነ የሰራዊት ግንባታ ሂደቱን ያሳካና ሀገራዊ ፍቅርና ስሜት ያለው ሰራዊት የገነባ በመሆኑ ለቀጣይ የግዳጅ አፈጻጸም ስኬታማነት ድርሻው የጎላ ነው ብለዋል። በየትኛውም የኢትዮጵያ አካባቢ የሚነሳ እሳት እያንዳንዳችንን እንደሚጎዳ መረዳት ከሁሉም ኢትዮጵያዊ የሚጠበቅ ተግባር መሆኑን ጀነራል ጌታቸው ጉዲና ተናግረዋል። የተለያዩ ምክንያቶችን መነሻ በማድረግ ለህወሓትና አጋሮቹ ድጋፍ በመስጠት ሀገራችን አደጋ ላይ እንድትወድቅ የሚሰሩ አካላት ቆም ብለው ማሰብ አለባቸውም ብለዋል። በሌላ በኩል የተቀናጀ የውጊያ ልምምድ የሰራዊቱን የማድረግ አቅም በከፍተኛ ደረጃ ያሳድገዋል ሲሉ የምስራቅ እዝ ዋና አዛዥ ሌተናል ጀነራል መሐመድ ተሰማ ተናግረዋል። ምስራቅ እዝ የተደራጀ የመከላከልና ጸረ ማጥቃት አቋሙን ወደ ላቀ ደረጃ ለማሸጋገር ወታደራዊ ስልጠና እያካሄደ እንደሆነም አስታውቀዋል። የምስራቅ እዝ ዋና አዛዥ ሌተናል ጀነራል መሐመድ ተሰማ በስልጠናው ላይ ተገኝተው ባሰሙት ንግግር ሰራዊቱ በተደረጉ ዘመቻዎች ያስመዘገበውን ድል አቅቦ በቀጣይ የሚሰጡትን የትኞቹንም ግዳጆች በብቃት ለመፈጸም የስልጠናው ሚና የጎላ ነው ብለውታል። ስልጠናው የተኩሱና የሰው ኃይልን በማቀናጀት በቀጣይ ለሚሰጡ ግዳጆች አቅም ይፈጥራል ያሉት ጀነራል መኮንኑ የነፍስ ወከፍና የቡድን መሳሪያ የታጠቁ አባላትና የከባድ መሳሪያ ምድብተኞች ያደረጉት የተቀናጀ የውጊያ ልምምድ የሰራዊቱን የማድረግ አቅም በከፍተኛ ደረጃ ያሳድገዋል ብለዋል። የሀገራችንን ሰላም ለማረጋገጥ የአሸባሪ ቡድኖችን እኩይ ሴራን ለማምከን ምስራቅ እዝ ወታደራዊ ዝግጁነቱን ወደ ላቀ ደረጃ ማሸጋገሩን ሌተናል ጀነራል መሐመድ ተሰማ መግለጻቸውን የሀገር መከላከያ ሰራዊት መረጃ ያመላክታል። ከዚህ ወጣ ስንል ከትግራይ ስለተሰማው አዲስ ነገር ይህንን እንገራችሁ። ህወሓት ተደስቷል። ከትግራይ ህዝብ ብር በንግድ ባንክ መሰብሰብ ችሏል ተብሏል። ይህ እንዴት እንደሆነ ቀጥለን እናያለን። በአንድ ወገን ድርድር፣ በአንድ ወገን ጦርነት፣ ይህ አሰልቺ የኢትዮጵያ ፖለቲካ አካሄድ ሆኗል። ግን ህዝቡ ከሚያልቅ ጦርነቱን አቁመው ለምን አይደራደሩም የብዙዎች ጥያቄ ነው። ይህ የተባለበት ምክንያት የጦርነት ዝግጅትን በአንድ ወገን፣ በሌላ ወገን ደግሞ የድርድር ወሬ እየተሰማ ስለሆነ ብልጽግና ንግድ ባንክ በትግራይ ስራውን እንዲሰራ ምቹ ሁኔታን ያመቻቸ ይመስላል። ለዛም ነው ህወሓት ከህዝቡ ብር እየሰበሰበ ወደ ባንክ ማስገባትን በአዋጅ መልክ ያዘዘው። ንግድ ባንክም ሆነ ሌሎች ባንኮች በትግራይ ክልል እንደዚህ አይነት አገልግሎት መስጠት መጀመራቸው ለተቸገረው የትግራይ ህዝብ መልካም ዜና ነው። የትግራይ ህዝብ በባንክ ምክንያት ብዙ ችግሮችን አሳልፏል። ችግሩ ግን ህወሓት ለወታደራዊ ዓላማ ይጠቀምበታል፣ ጡንቻውን አፈርጥሞ ሌላ ጉዳት ሊያመጣ ይችላል የሚል ስጋት ማሳደሩ ነው። ብቻ ከዚህ ጋር በተያያዘ የወጣውን መረጃ ቀጥለን እንመልከተው። የትግራዩ ህዝባዊ ወያነ ሓርነት ትግራይ ህወሓት የሚመራው የትግራይ ክልል መንግስት በክልሉ የተፈጠረውን ሰብአዊ ቀውስ ለመቋቋም እንዲረዳው ከክልሉ ከባንክ ውጭ የሚንቀሳቀስ በቢሊዮኖች የሚቆጠር ገንዘብ ወደ አንድ ቋት እንዲገባ እንቅስቃሴ መጀመሩን ይፋ አድርጓል። በሰሜኑ ጦርነት ሳቢያ በትግራይ ክልል ያጋጠመውን ከፍተኛ የፋይናንስ እጥረት ለመቅረፍ ሲሉ የክልሉ መንግስት ከመጋቢት 15 ቀን 2014 ዓ.ም ጀምሮ አዲስ የፋይናንስ ተቋማት መመሪያ በማውጣት ወደ ስራ መግባቱን አስታውቋል። የክልሉ መንግስት ይህንኑ እንቅስቃሴውን የሚያስተባብርለት የፋይናንስ ፎረምም አደራጅቷል። የተቋቋመው አዲሱ የፋይናንስ ፎረም አስተባባሪ የሆኑት ዶክተር መብርሃቱ መለሰ በክልሉ የፋይናንስ አገልግሎት በሚመለከት በሰጡት ማብራሪያ የክልሉ መንግስት በክልሉ ስራ ለመስራት ከባንክ ውጭ እየተንቀሳቀሰ የሚገኘው በቢሊዮኖች የሚቆጠር ገንዘብ ወደ ባንክ መመለስ እንዳለበት አሳስበዋል። በክልሉ ያሉ ባለሀብቶችም ገንዘባቸው ወደ ባንክ እንዲገባ የማግባባት ስራን እያከናወኑ እንዳለም ጠቁመዋል። ነገር ግን እስካሁን ድረስ ወደ ባንክ የገባው የገንዘብ መጠን ዝቅተኛ በመሆኑ ባለሀብቶች በእጃቸው የሚገኘውን ገንዘብ ወደ ባንክ ገቢ እንዲያደርጉና በእጃቸው የሚገኘውን የውጭ ሀገራት ገንዘብ ደግሞ እንዲያስመዘግቡ ጥሪ ቀርቦላቸዋል። ገንዘባቸውን ወደ ባንክ ገቢ በማያደርጉ አካላት ላይ የክልሉ መንግስት እርምጃ ወስዳለሁ ብለዋል። በትግራይ ክልል መደበኛ የባንክ እንቅስቃሴ የለም። ይሁንና ክልሉ በራሱ ያቋቋመው ግብረ ኃይል ከንግድ ባንክ ቅርንጫፍ ኃላፊዎችና ሰራተኞች ጋር በመሆን ይህን የገንዘብ ማሰባሰብ ስራ እያከናወነ መሆኑን ተረድተናል። ለዚህ ስራ የትኞቹ ባንኮች በስራው እንደሚሳተፉ የተብራራ መልስ አልተገኘበትም። የክልሉ መንግስት ባወጣው አዲስ የፋይናንስ መመሪያ መሰረት አንድ ግለሰብ በእጁ ከ100 ሺህ ብር በላይ እንዲይዝ አይፈቀድለትም። በክልሉ በንግድ ስራ ለተሰማሩ የህብረተሰብ ክፍሎች ግን እንደ ንግድ ደረጃቸው ከ150 ሺህ እስከ 500 ሺህ ብር ድረስ መያዝ ይችላሉ ተብሏል። የትግራይ ዲስትሪክት የንግድ ባንክ ኃላፊ ኤልያስ ልሳነ ወርቅ ጉዳዩን አስመልክቶ በተደረገ የውይይት መድረክ ላይ እንዲህ ሲናገሩ ተደምጠዋል። አሁን ባለው ሁኔታ ህዝባችን በከባድ ረሃብና በሽታ ላይ ወድቆ ይገኛል። ችግሩን ለማቃለል የክልሉ መንግስት በሰጠው መመሪያ መሰረት የፋይናንስ ተቋማት ኃላፊነታቸውን ሲወጡ ቆይተዋል። ነገር ግን የአብዛኛው ግለሰቦችና ባለሀብቶች ገንዘብ ከባንክ ውጪ በመሆኑ የፋይናንስ ተቋማት በሚፈለገው ልክ መስራት አልቻሉም። ህዝባችን ያጋጠመውን ከባድ ችግር ለመፍታት ገንዘብ ያላችሁ አካላት በሙሉ ገንዘባችሁን ወደ ፋይናንስ ተቋማት በማስገባት ችግሩን ተደጋግፈን እንድንሻገረው አብረን በጋራ መስራት አለብን የሚል ጠንካራ መልእክት አስተላልፈዋል። በትግራይ ከጦርነቱ ጋር ተያይዞ የባንክ እንቅስቃሴው ሙሉ ለሙሉ የተቋረጠ ሲሆን ማዕከላዊ መንግስቱ ትግራይ በተከፈቱ የባንክ ሂሳቦች ላይ የጣለው እገዳ ተደምሮ ሰዎች እንቅስቃሴያቸውን ከባንክ ውጪ ባለ ገንዘብ ላይ አድርገው ቆይተዋል። ዓለም አቀፋዊ ድርጅቶች ወደ ትግራይ በሚያስገቡት የጥሬ ገንዘብ መጠን ላይ ፌዴራል መንግስቱ የጣለውን ገደብም ችግሩ አባብሶታል። አሁንም በትግራይ የባንክ አገልግሎት ስለመጀመሩ ከማዕከላዊ መንግስት የተሰጠ ፍንጭ የለም። ዓለም አቀፉ ማህበረሰብ ግን መንግስት በአስቸኳይ ለትግራይ መሰረታዊ አገልግሎቶችን እንዲያስጀምር ጫና እያደረገ ነው።
ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።